እወጃችን ነው ጀምሯል። አዳዲስና ወቅታዊ መረጃዎችን በማሰባሰብ የዜና እወጃችን ጀምሯል። ወደ ዝርዝሩ ከማለፋችን በፊት አርዕስተ ዜናዎች አስቀድማለሁኝ። አብራችን ቆዩ። ኦፌኮና ኦነግ የኦሮሞ ነጻነት ሰራዊትን ያካተተ ክልላዊ የጋራ ሽግግር መንግስት እንዲያቋቁም ኃላፊነት መውሰዳቸው ተሰምተዋል። በተጨማሪም ወሎ፣ ድሬዳዋና መተከል፣ ሞያሌን ወደ እንዲሁም መደወላቡን ከተሞችን ወደ ኦሮሚያ ክልል ማካተት የተፈራረሙበት ጉዳይ ሆኗል። አዲስ አበባን በታሪክም ሆነ በሕግ የኦሮሞ ሕዝብ ንብረትና የኦሮሚያ ከተማ መሆኗ ሙሉ በሙሉ በማመን ተጠሪነቷ ለኦሮሚያ መንግስት እንዲሆን የሚያስችል ስምምነት ከብልጽግና ጋር እንፈርማለን ሲሉም ተደምጠዋል። በዝርዝር እናያለን። በአማራ ክልል በአገዛዝ ጦርና ፋኖ ኃይሎች መካከል የሚደረገው ውጊያና የደፈጣ ጥቃት ዛሬም ቀጥሏል። በጎንደር መተማ በርካታ የአገዛዙ ጦር አባላት መጥፋታቸው ሲሰማም፣ በዚሁ በጎንደር ዙሪያና በጎጃም ሰከላ ደግሞ ከባድ ውጊያ ተደርጓል ተብሏል። በተመሳሳይ በሸዋ በሸዋሮቢት ዙሪያ አፍላ ውጊያ መቀስቀሱ ሲሰማ፣ በወሎ ቀጠና ደግሞ የፋኖ ኃይሎች ትላንት ምሽት ወደ ሲሪንቃ ከተማ ሲገቡ ወጣቶች በአደባባይ ወጥተው ድጋፋቸውን መግለጻቸውን አረጋግጠናል። በሌላ በኩል የኦሮሞ ነጻነት ሰራዊት ላለፉት 5 ቀናት ከአገዛዙ ጦር ጋር በተለያዩ አካባቢዎች ውጊያ ማድረጉን ማስታውቋል። በዝርዝር እናያለን። በአማራ ክልል ታስረው የነበሩ ሁሉም ዳኞች መለቀቃቸውን የክልሉ የዳኞች ማህበር አስታውቋል። ከሰሞኑ የእስር ከለላ የሚያሰጣቸው ሕግ የተፈረመላቸው የአማራ ክልል ዳኞች በአገዛዙ የፖለቲካዊ ውሳኔ በማንነታቸው ምክንያት በተለያዩ ቦታዎች ታስረው የነበሩ ሲሆን ተለቀዋል ተብሏል። ተጨማሪ አለን። በማይናማር በወንበዴዎች እገታ ተፈጽሞባቸው የነበሩ ኢትዮጵያውያን ወደ ኢትዮጵያ ለመምጣት መንግስት አላገዘንም አሉ። በማይናማር በተለያዩ ጊዜያት በወንበዴዎች ታግተው አስገዳጅ ስራ ሲሰሩ የነበሩ ኢትዮጵያውያን ከተለቀቁ በኋላና በአሁኑ ሰዓት በተለያዩ ሀገራት ተበትነው ቢሆንም ወደ ሀገራቸው ለመምጣት ተቸግረናል ብለዋል። በተለይም ከማይናማር ተለቀው በአሁኑ ሰዓት በታይላንድ ካምፕ ውስጥ የሚገኙት ቅሬታቸውን ለኢትዮ ኒውስ ተናግረዋል። በዝርዝር እናያለን። ሶማሌላንድ ህጋዊ ሰነድ የሌላቸው ኢትዮጵያውያን ስደተኞችን ማስወጣት ጀምራለች። የፑንትላንድ ባለስልጣናት ከ1000 በላይ ኢትዮጵያውያን ዜጎችን ከጋሮዌና ቦሳሶ ከተማ ካስወጡ ከሳምንታት በኋላ ነው የሶማሌላንድ ይህን እርምጃ መውሰድ የጀመረችው። ተጨማሪ አለን። እስራኤልና አውሮፓ በጋዛ የድህረ ጦርነት ጉዳዮች ላይ ሊወያዩ ነው ተብሏል። ጦርነቱ ባስከተለው ጉዳትና የንጹሐን ሞት በእስራኤል ላይ ትችት የሰነዘሩት የአውሮፓ ሀገራት አሁን ላይ ከእስራኤል ጋር ሊመካከሩ ነው ተብሏል። እንዲሁም ዘለንስኪ ስልጣናቸውን ለመልቀቅ የተናገሩ ሲሆን ቅድመ ሁኔታዎችን አስቀምጠዋል። ምንድን ነው የሚለውን በዝርዝር እናያለን። ተመልካቾቻችን ወደ ዝርዝሩ አልፋለሁ፣ አብራችሁ ይቆዩ። ኦፌኮ ኦነግና የኦሮሞ ነጻነት ሰራዊትን ያካተተ ክልላዊ የጋራ ሽግግር መንግስት እንዲያቋቁሙ ኃላፊነት መረከባቸውን በመግለጫ አስታወቁ። በተጨማሪም ወሎ፣ ድሬዳዋና መተከል እንዲሁም ሞያሌ እና መደዋለቡ ከተሞችን የመሳሰሉት የኦሮሚያ ክልል የኦሮሚያ ግዛት ናቸው ብለዋል። አዲስ አበባም በታሪክም ሆነ በሕግ የኦሮሞ ሕዝብ ንብረት ስለሆነ የኦሮሚያ ዋና ከተማ ሆኖ እንዲቀጥል ተስማምተናል ብለዋል። የኦሮሞ ነጻነት ግንባር ኦነግና የኦሮሞ ፌዴራሊስት ኮንግረስ ኦፌኮ የኦሮሞ ነጻነት ሰራዊትን ያካተተ ክልላዊ የጋራ ሽግግር መንግስት በኦሮሚያ እንዲያቋቁሙ ኃላፊነት ተረክበናል ብለዋል። የኦሮሞ ነጻነት ግንባር ኦነግና የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ከተለያዩ የኦሮሞ ማህበረሰብ ድርጅቶች፣ የሃይማኖት አባቶችና የሀገር ሽማግሌዎች ጋር ከየካቲት 12 እስከ 16 የ4 ቀናት ውይይት አድርገናል ብለዋል። ከሰሞኑ አገዛዙ ከኦሮሚያ የፖለቲካ ኃይሎች ጋር የፖለቲካ ድርድርና ውይይት በማድረግ አቅዶ እየሰራ እንደነበር መዘገባችን ይታወሳል። ይህንንም በዋናነት የሰሜኑ ኃይል ተባበረብኝ፣ ከዚህ የጠላት ኃይል በትብብር የኦሮሞን ስልጣን እናስቀጥል የሚል ግልጽ ፍላጎት በብልጽግና በኩል መኖሩና የኦሮሞ ነጻነት ጦር እና አገዛዙ ይህንንም የኦነግና ኦፌኮን ጥምር ውይይት በምተቃወምበት መግለጫው አስተጋብቶ ነበር። ይህ በአገዛዙ አመቻችነት የተካሄደው ጉባኤ በኦሮሚያ ያለውን የፖለቲካና የጸጥታ እንዲሁም ሰብአዊ ቀውስ መፍታት ላይ ባተኮረ ውይይት የኦሮሞ ነጻነት ሰራዊት የኦሮሚያን ድንበር በሽግግር መንግስት አስተዳደር ስር እንዲጠበቅ ሁኔታዎችን ለማመቻቸት ኦፌኮና ኦነግ ኃላፊነት መውሰዳቸውን ኦፌኮ ትላንት ባወጣው መግለጫ አስታውቋል። ከውይይቱ በኋላ በወጣው መግለጫ በኦሮሚያ ያለው ግጭት እንዲቆም እንዲሁም የህዝቡ ሰላም አስተማማኝ በሆነ መንገድ እንዲጠበቅ ኦፌኮና ኦነግ የቻሉት ሁሉ እንዲያደርጉ አደራ ተሰጥቷቸዋል ተብሏል። በተጨማሪም በኦሮሚያ ክልል ያለውን የፖለቲካና የአሰራር ችግር ለመፍታት የኦሮሞ ህዝብ ዲሞክራሲያዊና ነጻ በሆነ መልኩ መንግስት እስኪመርጥ ድረስ የኦሮሚያ ፓርቲዎችና ጉዳዩ የሚመለከታቸው አካላትን ያካተተ የኦሮሚያ የጋራ የሽግግር መንግስት ኦፌኮና ኦነግ እንዲያቋቁሙ ከስምምነት ላይ መደረሱም ተሰምቷል። በአሁኑ ወቅትም ከመንግስት ጋር ግጭት ውስጥ የሚገኘው የኦሮሞ ነጻነት ሰራዊት በሽግግር መንግስቱ ኃላፊነት ወስዶ የኦሮሞን ህግ ሰላምና ድንበር መጠበቅ እንዲችል ሁለቱ ፓርቲዎች አስፈላጊውን ዝግጅት እንዲያስተባብሩን በመግለጫው ተመላክቷል። የአዲስ አበባና የኦሮሚያ ድንበር ችግርን መፍታት በተመለከተ አዲስ አበባ በታሪክም ሆነ በህግ የኦሮሞ ህዝብ ንብረትና የኦሮሚያ ዋና ከተማ መሆኗን ሙሉ በሙሉ በማመን ተጠሪነቷ መንግስት እንዲሁም ለኦሮሞ ነጻነት ግንባር እና የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ኃላፊነት ወስደው እንዲያረጋግጡ ከመግባባት ላይ ደርሷል ነው የተባለው። በተጨማሪም ወሎ፣ ድሬዳዋ፣ መተከል፣ ሞያሌ፣ መደዋለቦ ከተሞችና የመሳሰሉት አካባቢዎችን ጉዳይ በተመለከተ በተለያዩ መንገድ ተቆራርጠው በኦሮሚያ አዋሳኝ አካባቢዎች በሚገኙ ክልሎች ውስጥ የቀሩ የኦሮሚያ ድንበሮች በዓለም አቀፍ ሕግና በሀገሪቱ ሕግ መሰረት ወደ ኦሮሚያ ክልል እንዲመለሱ ለማድረግ ኃላፊነት ወስደናል ነው ያሉት። የገዳ ሲንቄ ስርዓትን የኦሮሞ ፖለቲካ ባህልና የማህበረሰብ አንድነት መሰረት ሆኖ እንዲቀጥልና ፓርቲዎቹ ስርዓቱን ለማዘመን በጋራ እንሰራለን ሲሉም ተደምጠዋል። በተጨማሪም ኦሮሚያ በሁሉም የፌዴራል መንግስት መዋቅሮች ማለትም በፍትህ ተቋማት፣ በመከላከያ ሰራዊት፣ በፌዴራል ፖሊስ እንዲሁም የበጀቱ የሀብት ምደባ ላይ ተገቢውን ድርሻ እንዲኖረው እንደምንሰራ እወቁልን ብለዋል። ኦፌኮ በመግለጫው ከፌዴራል መንግስት ጋር ለመነጋገር ክፍት መሆኑን የጠቆመ ሲሆን ለሚወጡ ማስፈራሪያዎች፣ ማታለያዎች ወይም ለማይፈጸሙ ተስፋዎች ግን ጥንቃቄ አድርጋለሁ ባይ ነው። አክሎም ከመንግስት ጋር የሚደረግ ማንኛውም ስምምነት ተጨባጭ በሆነ እንዲሁም በጊዜ ገደብ መመዘን አለበት ያለ ሲሆን ተራ ተስፋዎች አሁን ተቀባይነት የላቸውም ይላል። በውይይቱ አንድም የመንግስት ባለስልጣናት ያልተሳተፉ ሲሆን የኦሮሚያ ክልልም ሆነ የፌዴራል መንግስት ውይይቱን ተከትሎ የወጣ መግለጫ በተመለከተ አስተያየታቸውን እስካሁን አልሰጡም። የብልጽግና አገዛዝ በዚህ ጉዳይ ላይ ያለው ነገር ባይታወቅም ፍላጎት ግን በግልጽ ከዚህ በፊት ሲናገርና ሲያስተባብር እንደነበረ የመረጃ ምንጮች ያሳያሉ። እነዚህ የውይይት ነጥቦችና ኦፌኮና ኦነግ ይዘው ከብልጽግና ጋር ለመወያየት እንዲችሉ እንደተወሰነላቸው ነው የተረጋገጠው። በተጨማሪም በስምምነቱ ውስጥ ስሙ የተጠቀሰው የታጠቀው የኦሮሞ ነጻነት ሰራዊት ውይይቱን እንደማይደግፍ ደጋግሞ ሲገልጽ ቆይቷል። በአማራ ክልል በአገዛዝ ጦርና ፋኖ ኃይሎች መካከል የሚደረገው ውጊያና የደፈጣ ጥቃት ዛሬም ቀጥሏል። በጎንደር መተማ በርካታ የአገዛዝ ጦር አባላት መጥፋታቸው ሲታወቅ፣ በጎንደር ዙሪያና በጎጃም ሰከላ ደግሞ ከባድ ውጊያ ተደርጓል። በሸዋሮቢት ከተማ ዙሪያ አፍላ ውጊያ መቀስቀሱ ሲሰማ፣ በወሎ ቀጠና ደግሞ የፋኖ ኃይሎች ትላንት ምሽት ወደ ሲሪንቃ ከተማ ሲገቡ ወጣቶች በአደባባይ ወጥተው ድጋፋቸውን መግለጻቸውን ኢትዮኒውስ አረጋግጣለች። በሌላ በኩል የኦሮሞ ነጻነት ሰራዊቱ ላለፉት 5 ቀናት ከአገዛዙ ጦር ጋር በተለያዩ አካባቢዎች ውጊያ ማድረጉን አስታውቋል። በፋኖ ኃይሎች በተፈጸሙ የደፈጣ ጥቃቶች በርካታ የአገዛዙ ወታደሮች፣ የፖሊስ አባላት መገደላቸውን የተሰማው ትላንት በምዕራብ ጎጃም ዞን ፍኖተ ሰላም ከተማ ቅርብ ርቀት በምትገኘው ጅጋ ከተማ የፋኖ ኃይሎች ዘልቀው በመግባት አንድ የሚኒሻ አሰልጣኝና አምስት የአድማ ብተና ፖሊሶች ሲገድሉ ሌሎች ደግሞ ቆስለዋል ተብሏል። በተመሳሳይ በዞኑ ሰከላ ወረዳ አምቢሲ የተባለ አካባቢ በአገዛዙ ጦርና ፋኖ ኃይሎች መካከል ውጊያ መደረጉም የፋኖ የመረጃ ምንጮች ተናግረዋል። ከረፋዱ 4 ሰዓት እስከ ቀኑ 9 ሰዓት በቆየው በዚህ ውጊያ ከፍተኛ ሰብአዊና ቁሳዊ ጉዳት መድረሱ ታውቋል። በውጊያው የአገዛዝ ጦር አካባቢውን ለቆ ወደ ግሽ አባይ ከተማ መሸሸቱም ነው የተሰማው። በተመሳሳይ በጎንደር ዙሪያ ወረዳ ማክሰኝት ከተማ አቅራቢያ በከባድ መሳሪያ የታገዘ ውጊያ መደረጉን የፋኖ የመረጃ ምንጮች አስታውቀዋል። ትላንት የአገዛዝ ጦር በከባድ መሳሪያ ታግዞ ማክሰኝት ከተማ አቅራቢያ ደጎላ በተባለ አካባቢ በፋኖ ላይ ተኩስ መክፈቱን ተከትሎ የተቀሰቀሰው ውጊያ ለሰዓታት ሲካሄድ መዋሉን የመረጃ ምንጮች አመላክተዋል። ውጊያው የቆመው ወደ ደጎላ የተንቀሳቀሰው የአገዛዝ ጦር ወደ ማክሰኝት ከተማ መመለሱ ተከትሎ ነው የሚሉት የመረጃ ምንጮች ሰዓታትን በፈጀው ውጊያ ስለደረሰው ጉዳት መጠን ግን በዝርዝር አልታወቅም ብለዋል። ምንም እንኳን የጉዳት መጠኑ በአሃዝ በዝርዝር ባይታወቅም ውጊያው ከፍተኛ ሰብአዊና ቁሳዊ ጉዳት መድረሱን ግን ጨምሮ ተናግረዋል። በዚህ ጎንደር ዙሪያ ወረዳ ማክሰኝት ከተማ አቅራቢያ ጭንጫዬ በተባለ አካባቢ ከ2 ቀናት በፊት በአገዛዙ ጦርና ፋኖ ኃይሎች መካከል ከባድ ውጊያ መደረጉን መዘገባችን ይታወሳል። በሌላ በኩል በምዕራብ ጎጃም ዞን መተማ ወረዳ ሌሊቱን በርካታ የአገዛዙ አድማ ብተናና ፖሊስ አባላት ጠፍተው ማደራቸውን ከፍተኛ ድንጋጤ ፈጥሯል ተብሏል። የአገዛዙ ብተና ፖሊስ አባላት ከነትጥቃቸው ነው የጠፉት የሚሉት የመረጃ ምንጮቻችን በቡድን ሆነው መጥፋታቸውና መዳረሻቸውን አለመታወቁን የአካባቢው የአገዛዙ ሹማምንትና ወታደራዊ አመራሮች አስደንግጧል ብለዋል። የአድማ ብተና አባላቱ ምናልባትም በአካባቢው የሚገኙ የፋኖ ኃይሎችን ተቀላቅለው ሊሆን እንደሚችል የመረጃ ምንጮች ግምታቸውን የሰጡ ሲሆን ሆኖም ግን ይህ ዘገባ እስከተጠናከረበት ጊዜ ድረስ የፖሊስ አባላቱ መዳረሻቸው አልታወቀም። በሰሜን ወሎ ደግሞ የፋኖ ኃይሎች ትላንት ምሽት ወደ ሲሪንቃ ከተማ መግባታቸውን ነዋሪዎች ተናግረዋል። የፋኖ አባላቱ ትላንት በወልዲያ ከተማና መርሳ ከተሞች መካከል በምትገኘው ሲሪንቃ ከተማ ሲገቡ ወጣቶች ወደ አደባባይ በመውጣት ድጋፋቸውን ገልጸዋል። ወጣቶቹ ፋኖ የህዝብ ልጅ ነው፣ የአብይ አህመድ ጦር ይውጣ፣ ፋኖ ይግባ የሚሉ መልእክቶችን ያሰሙ እንደነበር ከነዋሪዎች ሰምተናል። የፋኖ ኃይሎች ወደ ከተማ የገቡት ያለምንም የተኩስ ልውውጥ መሆኑን ለማወቅ ተችሏል። በሰሜን ሸዋ ዞን ሸዋሮቢት ከተማ ዙሪያ ደግሞ አዲስ ውጊያ መቀስቀሱ ተሰምቷል። የፋኖ ኃይሎች እንዳስታወቁት አፍላ ውጊያ በሸዋሮቢት ከተማ ዙሪያ ነጻ ወደሆኑ ቀጠናዎች የአገዛዙ ጦር ለመግባት መሞከሩን ተከትሎ የተቀሰቀሰ ነው ተብሏል። በሸዋሮቢት ከተማ ውስቲምባይ እና ቆቦ መውጫ የተባሉ አካባቢዎች የተቀሰቀሰው ውጊያ ይህ ዘገባ እስከተጠናከረበት ጊዜ ድረስ የቀጠለ ነው። በተያያዘም በትላንትናው ዕለት በአገዛዙ ጦር ከመኮይ ከተማ ወደ ጎድጎዴ አካባቢ በተሽከርካሪ ሲጓዝ 44 የተባለ ቦታ የደፈጣ ጥቃት ተፈጽሞበት በርካታ ወታደሮች መጎዳታቸውን የአካባቢው ነዋሪዎች ለኢትዮ ኒውስ ተናግረዋል። በሌላ ዜና የኦሮሞ ነጻነት ሰራዊት ላለፉት 5 ቀናት ከአገዛዙ ጦር ጋር በተለያዩ አካባቢዎች ውጊያ ማድረጉን አስታውቋል። በኦሮሚያ ክልል ደቡብ ምዕራብ ሸዋ፣ ምስራቅ ወለጋ፣ ጉጂ፣ ምስራቅ አርሲና ቡኖ በደሌ ዞኖች በሚገኙ የተለያዩ ወረዳዎች ውጊያ ማድረጉ በመግለጽ በአውደ ውጊያው ግንባሮች የአገዛዙ ጦር ላይ ከፍተኛ ሰብአዊና ቁሳዊ ጉዳት አድርሻለሁ ብሏል። በትላንትናው ዕለትም በክልሉ ቡኖ በደሌ ዞን ጨወቃ ወረዳ ደብና በተባለ አካባቢ ንጹሐን ለማሰቃየት፣ ለማሸማቀቅና ለማንገላታት ስምሪት የወሰደው የአገዛዙ ጦር ላይ እርምጃ ወስጃለሁ ብሏል። የኦሮሞ ነጻነት ሰራዊት የሰሞኑ የተከታታይ ቀናት ውጊያ ሰራዊቱ የጽናት ዘመቻ ብሎ ያወጀው ዘመቻ አካል መሆኑን የገለጸ ሲሆን በዚህም ወታደራዊ ካምፖች፣ ወታደራዊ ይዞታዎችና የፖሊስ ተቋማትን ኢላማ ያደረጉ ጥቃቶችን በመፈጸም ወታደራዊ ድል አስመዝግቤያለሁ ነው ያለው። በተያያዘም አገዛዙ ከኬንያ መንግስት ጋር በትብብር የኦሮሞ ነጻነት ሰራዊት ላይ የጋራ ዘመቻ መክፈታቸውን ማስታወቅ የሚታወስ ሲሆን እስካሁን ግን በአገዛዙ በኩል ስላገኘው ለውጥ ያለው ነገር የለም። በአማራ ክልል ታስረው የነበሩ ሁሉም ዳኞች መለቀቃቸውን የክልሉ የዳኞች ማህበር አስታወቀም። በአማራ ክልል እስከ ትላንት ድረስ በእስር ላይ የነበሩ ዳኞች ሙሉ በሙሉ መለቀቃቸውን የክልሉ የዳኞች ማህበር ነው ያስታወቀው። ካለፈው 2 ወር ወዲህ እስከ አርብ የካቲት 14 2017 ድረስ ባሉት ጊዜያት ከእስር የተለቀቁ ዳኞች ብዛት 36 እንደሆነ የማህበሩ ምክትል ፕሬዚዳንት ብርሃን አሰፋ ለኢትዮጵያ ኢንሳይደር ተናግረዋል። በክልሉ ታስረው የነበሩ ሁሉም ዳኞች መፈታታቸው የተገለጸው የአማራ ክልል ምክር ቤት የዳኞች ያለመከሰስ መብታቸውን ያካተተ የህግ ማሻሻያ ካጸደቀ ከ10 ቀናት በኋላ ነው። በአማራ የተለያየ እርከን በሚገኙ ፍርድ ቤቶች የሚሰሩ ዳኞች ለእስር ይዳረጉ የነበረው በሚይዟቸው መዝገቦች ላይ በሚሰጣቸው ውሳኔ ምክንያት እንደሆነ አቶ ብርሃኑ ገልጸዋል። በተለይም አብዛኞቹ ከስራ ጋር የተገናኘ ነው። ምክንያቱም ዋስትና ጋር ተያይዞ ለምን ፈቀዳችሁ፣ ለምን ትእዛዝ ሰጣችሁ፣ ለምን እግድ ሰጣችሁ የሚል ነው። ያውም በፍርድ ቤት ዳኞች በህግ የተሰጣቸውን ስልጣን መሰረት አድርገው ሲሰሩ ከአስፈጻሚው ጋር የሚያገናኙት አለመግባባት ጋር መነሻ በማድረግ የታሰሩ ናቸው ሲሉ የአማራ ክልል ዳኞች ማህበር ምክትል ፕሬዚዳንት የእስሮቹን መንስኤ ተናግረዋል። በተለይም በዚህ ባለፉት 6 ወራት ውስጥ የሀገሪቱ መንግስት በአማራ ክልል ላይ ወታደራዊ አገዛዝ ከመሰረተ በኋላ የሲቪል ውሳኔዎች እንደ ዳኞች ያሉት የሚወስኗቸውን በማቋረጥና እናንተ ልትወስኑ አይገባም በማለት ከችሎት ጭምር እያወረዱ ዳኞችን እያሰሯቸው ቆይተዋል። በክልሉ የዳኞች እስር ቀደም ብሎ አልፎ አልፎ ይከሰት እንደነበረ የገለጹት ኃላፊው ታዲያ እርምጃው እየተበራከተ የመጣው ግን በክልሉ የአስቸኳይ ጊዜ አዋጅ ከታወጀ በኋላ ሲሆን ባለፉት 6 ወራት ይህ ጉዳይ ተባብሶ ቀጥሏል ተብሏል። በማይናማር ወንበዴዎች እገታ ተፈጽሟቸው የነበሩ ኢትዮጵያውያን ወደ ኢትዮጵያ ለመምጣት መንግስት አላገዘንም አሉ። በማይናማር የተለያዩ ጊዜያት በወንበዴዎች ታግተው አስገዳጅ ስራ ሲሰሩ የነበሩ ኢትዮጵያውያን ከተለቀቁ ሳምንታት ያስቆጠሩ ቢሆንም አሁንም ወደ ሀገራቸው ኢትዮጵያ ለመመለስ የኢትዮጵያ መንግስት ትኩረት ሰጥቶ አላገዘንም ሲሉ ለኢትዮ ኒውስ ቅሬታቸውን ተናግረዋል። ባለፈው ሳምንት በማይናማር ታግተው የነበሩ 138 ኢትዮጵያውያን በተደረገ ኦፕሬሽን ተለቀው በአሁኑ ሰዓት በታይላንድ ካምፕ ውስጥ እንደሚገኙ የተናገሩት ኢትዮጵያውያን አብሮ የነበሩ የሌላ ሀገር ዜጎች ወደ ሀገራቸው መንግስታቸው ድጋፍ አድርጎላቸው የሄዱ መሆናቸውን ጠቅሰው የኢትዮጵያ መንግስት ግን ለእኛ ትኩረት አልሰጠንም፣ አሁን በአስቸጋሪ ሁኔታ ላይ እንገኛለን ብለዋል። በአሁኑ ሰዓት ተጨማሪ 380 ኢትዮጵያውያን በማይናማር ፖሊስ ካምፕ ውስጥ እንደሚገኙ የተናገሩ ሲሆን እነዚህም ወደ ታይላንድ ለመምጣትና እየተጠባበቁ ያሉ ናቸው ያሉ ሲሆን እኛ 138 ኢትዮጵያውያን ከታይላንድ ወደ ሀገራችን እስካልወጣን ድረስ አስጊ ሁኔታ በመኖሩ የታይላንድ መንግስት እነዛንም ሊያመጣቸው አይችልም፣ እኛንም ወደ ነበርንበት ሊመልሰን ይችላል ብለው ሰግተዋል። የማይናማር ፖሊስ ወደ ታይላንድ አሳልፎ ከሰጠን በኋላ የኢትዮጵያ መንግስት ትኩረት ሰጥቶ ወደ ኢትዮጵያ ስላልመለሰን ቀሪ ከማይናማር የሚመጡ 380 ኢትዮጵያውያንን የታይላንድ መንግስት ለመቀበል ያስቸግረዋል ያሉት ዜጎች የሚሰሩበት የቻይና ካምፕ ውስጥ አምፀው የወጡት 380 ኢትዮጵያውያንን ወደ ታይላንድ ለማምጣት ከፍተኛ ፍላጎት ያላቸው ቢሆንም እኛ ደግሞ በታይላንድ ካምፕ ውስጥ ያለነው በጠቅላላ ኢትዮጵያውያኑ ችግር ላይ ወድቀናል። እኛ ራሳችን እንዳንመለስ ከፍተኛ ስጋት ውስጥ ነን ይላሉ። በተለያዩ ጊዜያት ስራ ለመስራት በሐሰተኛ ደላሎችና የሰው አዘዋዋሪዎች እንዲሁም አጋቾች የሄዱ ኢትዮጵያውያን በማይናማር፣ በታይላንድና በቻይና አዋሳኝ አካባቢዎች በህገ ወጥ አጋቾች ታግተው ከፍተኛ ጉልበት ብዝበዛ ሲደረግባቸው የቆየ መሆኑን ዓለም አቀፍ ተቋማት ድምፅ ሲያሰሙ ቆይተዋል። አሁንም ታዲያ ከእገታ ቢያመልጡም አሁንም ወደ ሀገራቸው ለመመለስ አልቻልንም የሚሉት፣ በዚህም የተነሳ ወደ ቻይና ካምፕ የህገወጥ ስራ ይመልሱናል ብለን ሰግተናል። መንግስት በቶሎ ከዚህ እንድንወጣ ካልረዳን ወደ አሰቃቂ የስራ ቦታ የታይላንድ ሰዎች ሊመልሱን ይችላሉ በሚል ስጋታችን ነግረውናል።
ሶማሌላንድ ህጋዊ ሰነድ የሌላቸው ኢትዮጵያውያን ስደተኞችን ማስወጣት ጀመረች። የፑንትላንድ ባለስልጣናት ከ1000 በላይ ዜጎችን ከጋርዌ እንዲሁም ከቦሳሳ ከተሞች ካስወጡ ከሳምንታት በኋላ የሶማሌላንድ ፖሊስ ህጋዊ ሰነድ የሌላቸው ኢትዮጵያውያን ስደተኞችን የማስወጣት ዘመቻ ጀምሯል። በትላንትናው ዕለት የፖሊስ ተሽከርካሪዎች በሶማሌላንድ ዋና ከተማ በሆነችው ሀርጌሳ በገበያ አካባቢዎች እየተዘዋወሩ በህገ ወጥ መንገድ በሀገሪቱ የሚገኙ ኢትዮጵያውያንን በቁጥጥር ስር ሲያውሉ ታይተዋል ሲል ሂራን ዘግቧል። በርካታ ኢትዮጵያውያን የስደተኞች ካርድ፣ ቪዛ ወይም ደግሞ የስራ ፍቃድ ቢኖራቸውም በየዓመቱ ቁጥራቸው ቀላል የማይባል ሰዎች በህገወጥ መንገድ ወደ ክልሉ እንደሚገቡ ባለስልጣናት ይናገራሉ። የሶማሌላንድ ባለስልጣናት ስደተኞች የማስወጣት ጥረት በተመለከተ በይፋ እስካሁን ድረስ አስተያየት አልሰጡም። አብዛኛው ስደተኞች የኦሮሞ ብሔር ተወላጅ ሲሆኑ እንደ መኪና ማጠብ ባሉ ዝቅተኛ ገቢ ባላቸው ስራዎች ላይ በማሰማራት እንደሚሰሩ ተዘግቧል። የሶማሊያ ዋና ክልል በሆነችው ፑንትላንድ ውስጥ ባለስልጣናት የደህንነት ስጋትን በመጥቀስ በሰነድ አልባ ስደተኞች ላይ የሚወስዱት እርምጃ አጠናክረዋል ተብሏል። ባለስልጣናቱ አንዳንድ የውጭ ዜጎች በባሪ ክልል ከሚንቀሳቀሱ አይኤስ ሽብር ቡድን ጋር ግንኙነት አላቸው የሚል ክስም ቀርቦባቸዋል። የኢትዮጵያ አገዛዝ ከሶማሌላንድ ወደብ አገኛለሁ በሚል ሀገሪቱን እውቅና እሰጣለሁ የሚል የዲፕሎማሲ ሂደት ቢጀምርም በአሁኑ ሰዓት በሶማሌላንድ ኢትዮጵያውያን እንኳን ሰርተው የሚበሉበት አስቻይ ሁኔታ መፍጠር አልቻለም። እስራኤልና አውሮፓ በጋዛ የድህረ ጦርነት ጉዳዮች ላይ ሊወያዩ ነው ተብሏል። ጦርነቱ ባስከተለው ጉዳትና የንጹሐን ሞት በእስራኤል ላይ ትችት የሰነዘሩት የአውሮፓ ሀገራት ናቸው ከእስራኤል ጋር ይወያያሉ የተባሉት። የሀገሪቱ የውጭ ጉዳይ ሚኒስትር ጌዲዮን ሳር በጋዛ እና ቀጠናዊ ጉዳዮች ላይ ከአውሮፓ ህብረት ከፍተኛ ባለስልጣናትና ከአውሮፓ እስራኤል ህብረት ምክር ቤት አመራሮች ጋር እንደሚመክሩ ተናግረዋል። ባለፈው ወር ተግባራዊ የሆነው የጋዛ ተኩስ አቁም ስምምነት ተከትሎም የአውሮፓ ህብረት በጋዛ መልሶ ግንባታ ላይ ለመሳተፍ እንደሚፈልግ ገልጿል። በዛሬው ዕለትም የሚደረገው ጉባኤ በጋዛ ሰብአዊ ጉዳዮች ላይ እንዲሁም ቅርጹን እየቀየረ በሚገኘው ቀጠና የአውሮፓና እስራኤል ግንኙነት ምን መምሰል እንደሚኖርበት ለመነጋገር መሆኑን በአውሮፓ የእስራኤል አምባሳደር ሃሬም ኔጌቭ ተናግረዋል። ሮይተርስ አገኘሁት ባለው ረቂቅ ሰነድ ላይ ደግሞ የአውሮፓ ህብረት ለእስራኤል ደህንነት ድጋፍ ለማድረግ ያለውን ቁርጠኝነትና የተፈናቀሉ የጋዛ ነዋሪዎችን ወደ ቤታቸው በሰላምና በክብር እንዲመለሱ መደረግ እንደሚኖርበት አጽንኦት ይሰጣል ብሎ ይጠይቃል። በዚህ ወር መጀመሪያ ላይ የአሜሪካ ፕሬዚዳንት ዶናልድ ትራምፕ የጋዛ ነዋሪዎችን በማፈናቀል አሜሪካን ጋዛ እንድትቆጣጠር ሀሳብ በማቅረብ የአረብ ሀገራትና ምዕራባውያን አጋሮቻቸውን ያስቆጣ ንግግር አድርገው ነበረ። የጥቅምት 7ቱ የሐማስ ጥቃት ተከትሎም እስራኤል በጋዛ ባወጀችው ጦርነት አውሮፓ በሁለት አይነት ሀሳባቸውን ሲያንጸባርቁ ቆይተዋል። ዘለንስኪ ስልጣን ለመልቀቅ ፍላጎት አለ ቢሉም ቅድመ ሁኔታዎችን አስቀምጠዋል። ዘለንስኪ ለስልጣን ለመልቀቅ የዩክሬን ሰላም ጨምሮ ሌሎች ቅድመ ሁኔታዎችን በግልጽ አስቀምጫለሁ ብለዋል። የዩክሬኑ ፕሬዚዳንት ቮሎዲሚር ዘለንስኪ ስልጣን ለመልቀቅ ዝግጁ ነኝ ሲሉ ካስታወቁ በኋላ ቅድመ ሁኔታዎችን ደግሞ ይፋ አድርገዋል። ፕሬዚዳንት ቮሎዲሚር ዘለንስኪ ትላንት ምሽት በሰጡት መግለጫ ላይ ያስቀምጧቸው ቅድመ ሁኔታዎች የሚሟሉ ከሆነ ስልጣን ለመልቀቅ ዝግጁ መሆናቸውን የተናገሩት። በተለይም ዘለንስኪ ስልጣን ለመልቀቅ የዩክሬን ሰላም ጨምሮ ሌሎች ቅድመ ሁኔታዎች ያስቀምጠዋል የተባለ ሲሆን የኔን ስልጣን መልቀቅ ለዩክሬን ሰላም የሚያመጣ ከሆነ ይህን ለማድረግ የሚያግደኝ ምንም ነገር የለም ይላሉ። የኔቶ አባልነት እንደ ቅድመ ሁኔታ ያስቀመጡት ዘለንስኪ ከስልጣን መነሳቴ በዩክሬን የኔቶ አባልነት መለወጥ ይፈልጋሉ ሲሉም ተናግረዋል። ትኩረቴን የዩክሬን ሰላምና ደህንነት እንጂ የሚቀጥሉት 20 ዓመታት አይደለም ያሉት ዘለንስኪ እኔ በስልጣን ላይ ለአስርተ ዓመታት የመቆየት ፍላጎት የለኝም ብለዋል። የዩክሬን ፕሬዚዳንት ቮሎዲሚር ዘለንስኪ በቅርቡ በአሜሪካ አቻቸው ከስልጣን ጋር በተያያዘ ትችት እንደቀረበባቸው ይታወቃል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ ፕሬዚዳንት ቮሎዲሚር ዘለንስኪን ዘለንስኪ ያለምንም ምርጫ የተቀመጠ አምባገነን ነው ማለታቸውን ተከትሎ ነው ስልጣን ለቃለሁ ለማለት የበቁትም። ታዲያ ስልጣን ለመልቀቅ ግን አሁኑ ላይ ዩክሬን ወደ ኔቶ መግባት አለባት፣ ሰላሟና አጠቃላይ ሁኔታዋም ሊረጋገጥ ይገባል። ይህ ከሆነ እኔ ስልጣን እለቃለሁ ሲሉ ተደምጠዋል። የተወዳችሁና የተከበራችሁ የኢትዮ ኒውስ ቤተሰቦች የዕለቱ መረጃዎች እነዚህ ነበሩ። መልካም ጊዜ እመኛለሁ።